አሁንም ከአድዋ ድል ጋር ወደ ተያያዙ ዜናዎቻችን እናሳልፋችኋለን። የተቀመጠ አደራ፣ የተፈተነ ጀግንነት ብሎም የጥንታዊ ሀገር ታሪክን አሳላፊ ትውልድ ፈጥረናል ሲል መልካ ኢትዮጵያ ሀገርን እወቅ ማህበር አስታወቀ። ማህበሩ የ125ኛውን የአድዋ ድል በዓል ምክንያት በማድረግ ለጥንታዊት ኢትዮጵያ ጀግኖች አርበኞች የአርበኛ ግብዣ አድርጎላቸዋል። ነጋሽ በዳዳ ተጨማሪ አለው።
125ኛውን የአድዋ ድል በዓል ምክንያት በማድረግ ጀግኖች አርበኞችን እናክብር፣ አደራቸውን እንቀበል በሚል ሀሳብ መልካ ኢትዮጵያ ሀገርን እወቅ ማህበር ለጥንታዊት ኢትዮጵያ ጀግኖች አርበኞች የአርበኛ ግብዣ አድርጎላቸዋል። የአሁን ወጣቶች የነገዋን ኢትዮጵያ ለመረከብ የቀደሙ አርበኞችን ሕይወት መመልከት፣ የሰሩትን ጀግንነት መዘከርና ታሪካቸውን መሰነድ ይጠበቅብናል የሚለው ወጣት ግሩም አበራ የማህበሩን ግብር ያስረዳል።
መልክ የግዕዝ ቃል ነው። ገጽ ወይም ፊት ማለት ነው። ኢትዮጵያን እንዳንድ ቆንጆ መልክ እንዳላት ሴት ብንቆጥራት ያንን መልክ ቆንጆ ለማድረግ ሁሉም አካላት፣ ሁሉም አባቶች በየዘመናቱ የራሳቸውን አሻራ ጥለዋል፣ የራሳቸውን ስዕል ስለዋል ኢትዮጵያ ላይ። ያ ነው የኢትዮጵያ መልክ። ስለዚህ እነዛን አባቶች መዘከር፣ ለቀሪው ትውልድ በጎ ምግባራቸውን ማስተዋወቅ፣ በዛ በጎ ምግባር ተነስቶ ሰውም ልክ እንደነሱ ሀገሩን የሚጠቅም ትውልድ እንዲፈጠር የማድረግ ዓላማ ይዞ ነው የተነሳው።
በአናጢነት የሙያ ዘርፍ የተሰማራው አቶ ጌቱ በቀለ መነሻውን ዓለም ገና በማድረግ አዲስ አበባ ከጀግኖች አርበኞቹ ጋር ሲገናኝ በባዶ እግሩ ነበር። ስለምን ይህን አደረግ ለሚለው ጥያቄ፣
እኔ በእርግጥ ባዶ እግሩን ስሄድ ከተፈጥሮ ጋር እስተጋበራለሁ፣ ወደ መነሻ የተመለስኩ ነው የሚመስለኝ እና ደስ ይለኛል መሬትን በባዶ እግሬ ስረግጣት። ከዛ ውጪ የእነርሱን ስሜት ለመግለጽም ሳስበው መቀሌ ላይ የነበረው ውጊያ ላይ ጣሊያን በሁለት መስመር ገድቦት የነበረው የሱፋጭ ክትካችና የጋሬጣ ሽቦዎች ከለላን ሀበሻው ጦራችን በደመነፍስ መስሏቸዋል። እነሱን ግን በሀገር ፍቅር ስሜትና እምቢ ላገሬ በሚል መንፈስ እግራቸው ላይ ሲሰገሰግ ያውላ ሱፋጭና ያውላ አሜኬላ ሽቦ ጭምር ሲያደማቸው ሲቆርጣቸው በጣም ይሰማኛል ህመሙን።
የተቀመጠ አደራ፣ የተሰራ ጀግንነት፣ ታሪክ አሳላፊ ትውልድ ይፈለጋል። በመሆኑም መንግስት ትውልዱ ላይ ባይሰራም እንደ ማህበረሰብ ወጣቱን ተጠያቂ የማድረግ ሩጫ ላይ ብንሆንም በእኔ ዘመን ትውልድ እኮራለሁ ሲል ወጣት ግሩም አበራ ይናገራል።
እንደ መንግስት ወይም እንደ ማህበረሰብ የተለየ ስራ አልተሰራበትም። ራሱን በእውቀት እንዲያበቃ ወይም ወደ ሀገሩ ቀረብ ያለ አስተሳሰብ እንዲኖረው የተሻለ ስራ አልተሰራበትም። እንዲሁም እኔ የማስበው በተቃራኒው ከሀገራዊ አንድነትና ከሀገራዊ ሀሳብ እንዲርቅ አሉታዊ የሆኑ ሀሳቦችም ሲንጸባረቁ የነበሩት። ስለዚህ በእኔ በኩል አደንቀዋለሁ ወጣቱን። ራሱን በራሱ ለመፍጠር የሚሞክርበትን መንገድ ያስደንቀኛል። ጥሩ ነው። ይኸው አድዋ በዚህ ሰዓት አይደለ እየተከበረ ያለው? ለብዙ ዓመታት የተዘነጋው አድዋ በአሁን ላይ ባሉት ወጣቶች በጥቂትም ቢሆን ስሜት ይጋባል። ጥቂት ሰው ሲጀምረው ወደ ሁለት ሰው፣ ወደ ሶስት፣ ወደ አራት ያዝግና አሁን እንዳየኸው ማዕበል ይሆናል እና እነዚህ ወጣቶች በጎ ነገር ከተነገራቸው የዘመኑ ወጣት ይሰማል።
አድዋ በቀደሙ መሪዎች ጭምር ይዘከር ነበር የሚለው ጌቱ በቀለ በመሀል የታየው መቀዛቀዝ ቢያስቆጭም ዛሬ የበዓሉ ክብር የተመለሰ ይመስላል ሲልም ይናገራል።
ትዝ ይለኛል በደርግ ጊዜ፣ እኔ አሁን 47 ዓመቴ ነው። ደርግ ጊዜ ይከበር ነበር በጣም፣ ለጦርነቱም መቀስቀሻም ይጠቀምበታል። በተለይ ቴዲ በጣም ይወደሳል በደርግ ጊዜ፣ አጼ ምኒልክም ጭምር። እና ትዝ ይለናል መስከረም 2 ላይ እንደዚህ አርበኞችን የአድዋን ድል በዓል ጭምር በጥግ ድረስ ሲከበር እኛ ያን ዘመን ጭምር አባቶቻችን ስር ሱክ ሱክ እያልን፣ እሱ አውራ ጎዳና መካኒክ ነው። በየመስሪያ ቤቱ ይወጣሉ ልብሳቸውን ለብሰው ሰራተኞችና የወዛደርም ጊዜና በጣም ያን ያን ስለምናይ በቃ እንዴት ፈቀቅ ልንል እንችላለን? በጣም ደስ ይለኛል ማክበር በመቻሌና እግዜር እድሜ ይስጠን። ከዚህ በላይ ደግሞ አብዮት እናስነሳለን።
የ125ኛው የአድዋ ድል በዓል የካቲት ወር ሙሉ በተለያዩ ዝክሮች ታስቦ በዋናነት የካቲት 23 በአዲስ አበባ ሚኒሊክ አደባባይና በአድዋ ድልድይ በድምቀት የሚከበር ይሆናል።